ተስፋ ገና ሳለች ልጅህን ገስጽ፣ ሞቱንም አትሻ። ይህም በተመለከተ ስለ ተስፋ መጽሐፍ ቅዱስ ሮሜ 8:4 ደግሞ እንዲህ ይለናል፣ በተስፋ ድነናል። አሁን እኔና እናንተ የከፈልነው ነገር ኑሮ እኮ አይደለም። በተነገረን ተስፋ ስለዳንን መዳናችን አውቀን በተስፋ እንኖራለን። እስቲ ገና እንመልከት። የምታውቁትም ቢሆን አጽንኦት ለመስጠት ግን ጥቂት ልናገር። ገና የሚለውን ቃል ስናስብ እነዚህ ገና ስለሆኑ፣ እነዚህ ገና ስለሆኑ፣ እኔና እናንተም የምንሄድበት መንገድ ገና ስላላለቀ ገና ስለሆንን እንዲህ ይላል። ገና የሚለው ቃል ያልተከናወነ፣ ይሆናል ተብሎ የሚጠበቅ፣ በጉጉት ይደርስልኛል ብለን የምንናፍቀው፣ ደግሞም ይሆናል ተብሎ በእምነት የምንጠባበቅ፣ ይህ ተስፋ በገና ውስጥ ታሽጎ እናገኘዋለን። ተስፋ ገና ሳለች ሲል ግን የሚከተሉትን ነጥቦች ያነሳል። ችግሩ ሳይደርስ፣ ጉዳቱ ሳይደርስ፣ ጥፋቱ ሳይሆን፣ መልካሙ ሳይበላሽ፣ ጥሩ ሳይለወጥ እያለን ነው። እነዚህ ልጆች ገና በዚህ እድሜያቸው እያሉ አሁን የምጽፉባቸው በሚቀበሉበት ዘመን እያሉ ተስፋ ከነዚህ ልጆች ላይ አለ። ሁላችን አለን። በግል በልጆቻችን ላይ አለን። በቤተ ክርስቲያን ይተኩናል ብለን እናምናለን። በሀገር ደረጃ ደግሞ ደርሰው ይህንና ያን ይለውጣሉ ብለን ተስፋ አለን። ባለ ተስፋዎች ነን። ከልጅ የበለጠ ምን ተስፋ አለ? ብዙ ተስፋ ይኖረናል፣ ግን እነሱ ይበልጣሉ። ቅድሚያ የሚሰጠው ግን እነዚህ ልጆች ላይ የምናደርገው በሚከተሉት ነጥቦች ላይ ባጠነጥን ደስ ይለኛል። ልጅ እያለች ወይም ልጅ እያለ የማይፈለግ ትምህርት ሳይበክላቸው የሚጠቅመው እነሱነታቸው ሳይለወጥ፣ የጠራው ሰብዕናቸው ሳይጎሽ ሳይደፈርስ፣ ንጹሕ ባህሪያቸው ሳያድፍ፣ ለማስተካከል አጥንታቸው ሳይጠነክር ወይም ሳይበረታ፣ አእምሯቸው በሳንካ ሳይበከል መጠበቅ፣ መስመር ማሳየት፣ መግራት፣ እግዚአብሔር በሰጠን ምክርና መንገድ ማስኬድ እዚህ ያለን ሰዎች ኃላፊነት ነው። ያ ካልሆነ እየተንደረደርኩበት ወደምሄደው አቅጣጫ ይሄዱብናል። ሳይሄዱ እነዚህን ላሳይ ብዬ ነው መነሻ ይዤ የመጣሁት። እና እነዚህ ነገሮች ካላሟላን የሰብዕና ምውት የሞተ ማለቴ ነው፣ ወይም መንጠፍ ይገጥማቸዋል፣ መድረቅ፣ ሰዋዊ ባህሪ ከነሱ ተንጠፍጥፎ ማለቅ። በእግዚአብሔር አምሳል የተፈጠረው ሰዋዊ ባህሪያቸው ይቀጭጭ፣ ይደክም፣ ይኮሰምንና ይህ ሰብአዊ ባህሪያቸው ገንፍሎ ጎልምቶ ይመጣና ጥፋቱ እንደምናየው ይሆናል። እነሱን ይጎዳል፣ ወላጅን ይጎዳል፣ አገርንም ያጠፋል። ይህ ደግሞ ተተኪው ትውልድ የቁሙት እንዲሆን ያደርገዋል። የቁሙት እንዳይሆኑብን መጠንቀቅ ይኖርብናል። አንድ ምሁር ነበሩ። ወደ መጨረሻው አካባቢ ፕሮፌሰር ሙሉ የሆኑ ይመስለኛል። ይህ ሲጽፉ ግን አቶ ነበሩ። አያሌው ሽበሺ ይባላሉ። 6 ኪሎ ያስተምራሉ። እና በ85 ዓመተ ምህረት ሩህ የተባለ መጽሔት interview አደረገላቸው፣ ቃለ መጠይቅ።
እና እዛ አንዱ ቃል ሁልጊዜ አእምሮ ያለ የትውልድ ሞት ቶሎ አይሸትም፣ 20 ዓመት፣ 25 ዓመት፣ 30 ዓመት ይፈጃል አሉ። ያን የተናገሩት በትምህርትና በስነ ምግባር ጉዳይ ላይ ነበር። ከ30 ዓመት በኋላ፣ ከ25 ዓመት በኋላ ዛሬ እየሆነ ያለው ማየት ትችላላችሁ። ታያለሽ በሽ ልክ ነበሩ። እነዚህ ልጆች በወጉ ካልገራናቸው ከ25 ከ30 ዓመት በኋላ ቃሉን መጠቀም አልፈልግም፣ ግን እሳቸው ያሉትን የማይሆንበት ምክንያት የለም። አገላለጻቸው ጊዜ ይገርመኛል። የትውልድ ሞት ቶሎ አይሸትም። ቀስ ብሎ ይሞትና ሽታው ቀስ ብሎ ይመጣና ቤተሰቦቹን ያፈርስና አሁን እስቲ አውቶቡስ ላይ መንገድ ላይ ቁጭ ብላችሁ ከኪሳችሁ እንደው ሞባይላችሁ ምንትፍ አድርጎ የ20 ምናምን ሺህ ብር ከሞባይሉ መጥፋት ድንጋጤው፣ ቀልብ መንሳቱ በወጉ ያደገ ልጅ ይመስላችኋል? ከ20 ዓመት በኋላ የሞተ ነው። ስራ ጠል ትውልድ መተካት የቁሞት አያስፈልም ብላችሁ ነው። ይህ እንዳይሆን ግን የእግዚአብሔር ቃል ይቅርታ የሚለን ነገር አለ። ከመጽሐፍ ቅዱስ ልጠቀም፣ ምክንያቱም እሱ ነው የሚያዋጣ። ምሳሌ 15:17 እንደዚህ ይላል፣ በትርና ተግሳጽ ጥበብን ይሰጣል። አሃ ደነገጥኩኝ ሳነበው። በትር ጥበብ ይሰጣል እንዴ? አትምቱ አትምቺ ነው አይደል የምናውቀው? እግዚአብሔር ካለ ምን ላደርግ እንደሚችል አላውቅም። ይቀጥላል። አንድ አይደለም። ምሳሌ 13:24 ላይ በበትር ከመምታት የሚፈራ ሰው ልጁን ይጠላል፣ ልጁን የሚወድ ግን ተግቶ ይገስጻል። ምሳሌ 15:32 ተግሳጽን ቸል የሚል የራሱን ነፍስ ይንቃል። ቅድም የተነበበው ምሳሌ 19:18 ልጅህን ገስጽ ካልሆነ ይሞታል ይላል። በኋላ ቁጭ ብዬ ለራሴ ያሰብኩና በነ ሰለሞን ዘመን ልጅ ይደበደብ ነበር ነው ያነሱ ብዬ አሰብኩ። እናንተ በሰለሞን ዘመን ይህ ዱላ አስፈላጊ ከሆነ በዚህ ዘመን በጣም ያስፈልጋል። ግን እየነገረን ያለው አርጩሜ ይዞ መቀጥቀጥን አይደለም። እየነገረን ያለው የሚከተለው ነጥብ ላይ የሚመስለውን ይሆናል። ልጆች በአግባቡ ሲያድጉ በረከት የመሆናቸውን ያክል በአግባቡ ካላደጉ ደግሞ እርግማን ይሆናሉ። የምታውቁት ነው። ለራሳቸው ለቤተሰብ የሚጠቅሙት መንገዱ ሲስተካከልላቸው ነው። ይህን መጽሐፍ በእያንዳንዳችሁ ቤት ቢኖር ደስ ይለኛል። ይህን ገና ሳይታተም የማንበብ እድል ገጥሞኝ ምነው ልጆች ከፍ ሳይሉ ባወቅኩት አልኩ። በጣም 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 ኤለን ዋይት የጻፈችው ከምርጦቹ ምርጥ መጽሐፏ ነው። ቤትና ቤተሰብ ለክርስቲያኖች የተሰጠ መመሪያ ሁላችሁ ይኖራችሁ። በጥቂቱ የሚለውን ላካፍላችሁ። እንዲህ ትላለች፣ እግዚአብሔር የገለጠላትን ልጆች ለወላጆች ያበደራቸው ድንቅ ስጦታዎች ናቸው። ልጆች ያለንን የእኛን ሻካራ ባህሪ እንኳን የሚገሩ ናቸው። በፈሪሃ እግዚአብሔር ያደገ ልጅ በረከት ነውና። ስለሆነም ልጆች የጌታ ቅርሶች ስለሆኑ የእሱን ንብረት በአግባቡ ማስተዳደር ይጠበቅብናል። ይህ አይጠፋንም፣ ግን ተገብረዋል። አደራ የተሰጡን ናቸው። የእግዚአብሔር ቅርስ ናቸው። እንደሚፈለገው አድርገን አቅርበናቸዋል። የሚቀጥለውን ግን ስታነብ እናንተም እኔም እንደነግጣለን። እንዲህ ነው የምትለው። ጨክና ትነግረናለች። ወላጆች ልጆችን ለእግዚአብሔር ማዘጋጀት ካልቻላችሁ የሰይጣንን ማዕረግ ደረጃ ለማስፋፋት ለምን ወደዚህ ዓለም ታመጣላችሁ? ፈተና ነው ጎበዝ። በሕጉና በስርዓቱ ካላመጣናቸው የእግዚአብሔርን ስራ ትተን ሌላ ስራ ውስጥ ከገባን የሰይጣንን ደረጃ ነው የሚያሰፉት። አታምጧቸው ነው የምትለን። ክብደቱ ገብቶን እንደሆነ አላውቅም። አንዳንድ ጊዜ በልጆች አእምሮ የምንጽፈው ነገር አለ። ሳናውቀው ሊሆን ይችላል፣ ቸግሮን ሊሆን ይችላል፣ የሆነ ነገር አቅም ሊሆን ይችላል። አንድ ጊዜ አንድ ሰው፣ አንዲት ሴትዮ ቤቷ አርፋ በተቀመጠችበት አንድ እንግዳ መጣና እንደምን ዋላችሁ፣ ደህና ናችሁ፣ እንዴት ሰነበታችሁ? ግባ አንቺ ደህና ነው ወይ? እንደው እባክህ ግባልኝ፣ ሽሮ አፍልቼ እንደው ምሳ በልተህ እንጀራ በልተህ ሂድ፣ እንደው ከቸኮልክ ግን በበርበሬ የሆነ አበላሃለሁ ትለዋለች። እንደነዚህ ያለች አንድ ልጅ ነበረችና ልጇ እማምዬ ረስተሽ ነው ዶሮ ወጥ እኮ አለ አለቻት። ማስተማራችን ገብቶናል። እዚህ ጋር ያስተማርን ያለው አንድ ጊዜ ገጠር የሰማሁት ነውና አንድ ጫካና ገደል ያለበት አካባቢ እርሻ መሬት የነበረው አንድ ገበሬ ነበር። ዝንጀሮ ያስቸግረዋል። ፍዳው ነው የሚያበላው። ዝንጀሮ ጠብቃችሁ የማታውቁ ስላላችሁ እናንተ እድለኛ ናችሁ። ዝንጀሮ እህል ከገባ አለቀ፣ የዓመት አዝመራችሁ መጥፋቱ ነው። ደግሞ በዚህ ስትሉት በዚህ አይሄድ ጎምለል እያለ በቃ አይፈራም። አስቸጋሪ እንስሳ ነው። እና ያ ሰው እየተቸግሮ አባቱን ይጦራል። በል አባባ ሄደህ እዛ ጠብቅ፣ እኔ እዚህኛው እርሻ ሄዳለሁ እያለ አባቱን ያስጠብቃል። ለትንሹ ልጁ እንካ ምሳ ውሰድና ስጠው እያለ ትንሹ ልጁ ያመላልስለታል። አባትም እየሄዱ ይጠብቃሉ፣ እየሄዱ ይጠብቃሉ፣ እየሄዱ ይጠብቃሉ። አንድ ቀን ትንሹ ልጅ ለካ መንገድ ሲሄድ ሁልጊዜ ምሳውን እየከፈተ ያዋል። ሲያይ አባትየው አየና አንተ ምን ልታደርገው እንዴት ሊበላበት? አይ አባዬ ልበላ አይደለም፣ ኋላ አንተ ስታረጅ የምሰጥህን እያየሁት ነው አለው። ልጆቻችሁ የሚሰጧችሁን አውቃችኋል። ስታረጁ፣ ምርኩዝ ሲያስፈልጋችሁ፣ አቅም ሲያንስ፣ ራስን ችሎ መሄድ ሲያቅት፣ መብረክረክ ሲመጣ አላበቃም። ታሪካችን እንቀጥል። ሰውየው ጥበቃቸውን ቀጠሉ። ያ ልጅም እያየ የሚበላውን እየሰጠ ቀናቶች አለፉ። አሁን አሁን ሽማግሌዎች የገጠመን አንድ ነገር አለ። ሌሊት እንቅልፍ ብን ይል ይጠፋና ቀን ላይ ታክሲም ላይ ሆነን መንገድም ሆነን መጥቶ እንደ ፈንግል እንቅልፍ ፈንግል እያደረገ ያስቸግራል። ይህ ጣጣ እሳቸውንም ገጥሟቸው እንቅልፍ ይዟቸው ሄደ። ዝንጀሮ መጥቶ ያችን አዝመራ እንዳልነበረች አርጓት ሄደ። የባለ አዝመራ ሲመጣ እህል አልቋል። አባትየውን ተበሳጭቶ እጃቸውን ይዞ ጠብቅ ብለህ ደግሞ ለአንተ ቀለብ ጭምር እንደዚህ ጉድ የሰራህ አይደል? እጃቸውን ጎትቶ በቅርብ ባለው ገደል ይጨምራቸዋል። ልጅ ይህን አይቷል። ጊዜ አይቀርም፣ ዘመኑ ተቀየረ። አባት አረጀ፣ ልጅም ደረጀና እንደ አባት ሆነ። ጥበቃው ቀጠለ። የሚልክለት ለአባቱ ይሰጠው የነበረውን መቋጠሪያ አገልግልና በዛችው አይነት ያችኑ ምግብ ይልክለት ነበር። እነዚያ መጀመሪያ ያጠፉ ዝንጀሮዎች የልጅ ልጆች ሁልጊዜ እየመጡ ያስቸግራሉ። አንድ ቀን የኛውም አባት ዕጣ ፈንታቸው ደርሷቸው እንቅልፍ ይዟቸው ለሽ አሉ። ዝንጀሮ መጥተው ያን አዝመራ እንዳልነበር አድርገው በተራው ልጅ መጥቶ ከአባቱ እንደተማረው፣ ከአባቱ እንደወረሰው፣ ከአባቱ እንዳየው እጁን አንቆ በገደል ይዞት ሊጥለው ሲጎትተው፣ ልጄ ሆይ እባክህ አባቴን እዚያ አድርሼ ነው የመለስኩት አለው። አይ ከተመለሰም እናያለን፣ በዚህ ነው የጨመርከው፣ በዚያ ከመጣህም እንዳሻህ ለቆት ተመለሰ ይባላል። ያረግነውን ያረጉታል፣ የሆነውን ይሆኑታል። ልጆችን እንዲህ አድርጉ አታድርጉ ከምንለው ይልቅ የምንሆነውን እንደሚያውቁት፣ እንደሚለምዱት፣ እንደሚቀላቸው ደግሜ ደግሜ ለመናገር እንጂ ከዚህ በፊትም ተነግሮ ነበረ። ይችን ነገር ተመልከቷት። እኔ እድለኛ ሁኜ ተራ ልግጠም አልኩና ክብረአብና ማክቤልን ለመያዝ እዛ ዳር ላይ ቁጭ አልኩ። ስንታየው ለልጅ ልጅ ስላልደረሰ ልጁን ይዞ እዛ ቁጭ ብላል። እናንተ እንዳውም ትከታተላላችሁ። ሁለት ልጆች እዛ አካባቢ ይታዩቸዋል። በዚህ ዳር ያለው ቀላ ያለ ልጅ፣ በዛ ዳር ያለው ሌላኛው ልጅ፣ እነዚህ ሁለት ልጆች ደጋግሞ ይመላለሳሉ። ሲመላለሱ ጫማቸውን እዛ በራፉ ላይ አውልቀውት ይገባሉ። እየደጋገሙ እያወለቁት ይገባሉ። ትንሽ ደነገጠን። ምንድን ነው አለ። እነዚህ ልጆች የኛ ልጆች አይደሉም፣ ከጎረቤት የመጡ ናቸው። እዚህ ቤተክርስቲያን አባል አይደለም። ኋላ ስንታየው እንደምታውቁት አእምሮ alert ነው፣ ንቁ። ካሜራ ወሰደና አነሳት። ይህን ጫማ ስትገቡ ከነዚህ እንግዶች ከነዚህ ቤተ ክርስቲያን አውልቁ ብለው ወላጆች መክረዋቸው የላኳቸው ይመስሏቸዋል? አይደለም። ቤተ ክርስቲያን ሲወስዷቸው ከራሳቸው እያወለቁ አይተውታል፣ እያወለቁ አይተውታል። እዚህ ሲገቡ ቤተ ክርስቲያን ነው። አንዳችንም እኛ አላወለቅንም። ያየሁት ከነዚህ ነው። ይኸውላችሁ እንዲህ ነው ያስተካክሏት። እኛ አልነካናትም። እኛ በካሜራ ብቻ ነው የዳሰስነው። እዚያ ውጭ ቤተ ክርስቲያን የሚያዩትን እዚህ እኛ ላይ እንድንማርበት አደረጉልን። እኔ ጫማ እናውልቅ እያልኩ አይደለሁም። ያደረግነውን ብናወልቅም ክፋት የለውም። በነገራችን ላይ ከሀብታም ቤት ስንገባ እናወልቅ የለ እንዴ? ግን እሱ ልል አይደለም ዓላማዬ። እኛ ሲያደርጉ ያዩትን ያደርጉታል። እኔና እናንተ ስናደርግ የሚታየውን ያደርጉታል። ያቺ ልጅ እኮ እናቷ መደበቋን ቢገባት ኑሮ አይ ብላ ትደብቅ ነበር። የምትደብቀው እሷ ስታድግ ነው። እንግዲህ ተራው ሲደርሳት ያችን ዶሮ ትደብቃለች። ግን ቅን ስለሆነ ረስታው መስሏት ነው። ማምዬ ረስተሽ ሆነ ዶሮ ወጥ እኮ አለ ብላ ያጋለጠቻት። የምናየው ከምንሰማው ይገናል። ይኸውላችሁ ከነዚህ ህፃናት 4 ዓመት ወይ 3 ዓመት ተኩል አካባቢ ሆናቸው። እነዚህ ልጆች አውልቀው የገቡትን ነው ዛሬ አስተማሪ ስለሆንክ እንደ መርጃ መሳሪያ የተጠቀምኩበት። እና ቅድም ያነበብኩትን ልመለስበት። በበትርና ተግሳጽ ጥበብን ይሰጣል። በበትር ከመምታት የሚፈራ ሰው ልጁን ይጠላል። ልጅህን ቅጣው። ተግሳጽን ቸል የሚል የራሱን ነፍስ ይጠላል። ልጆች የኛ ነፍስ አይደሉም? ያው የምንወዳቸው ከኛ በላይ የአብራካችን ክፋይ የምንጠነቀቅላቸው ሁሉ ነገር የምንል የትኛው ሰው ነው ልብስ ሊገዛ ሄዶ ቅድሚያ አይኑ የሚያርፈው ምን ላይ ይመስላችኋል? ምን ላይ ነው? ቸም እኔ ደስታዬ የሚሆነው እውነቱን ልንገራችሁ፣ ለእኔ ገዝቼ ተደስቼ አላውቅም። ለልጆች ስትገዙ ግን አንዳች የሚወራችሁ ነገር አለ። እንደሆነ አላውቀውም። እሱ እናንተ አድርጉት። ለልጆቹ የሚበላ ለልጆቹ፣ የሚጌጥ ለፀጉር ለልጆቹ። እናት ጾማን ውላ እንቁላል ጠብሳ ለልጇ ቋጥራ ነው የምትልከው አይደል? ልክ አይደለም? ደህና ነገር ሁሉ ይህንን የምናደርግ ነን። ነገር ግን ይጎለናል። በሌላ በኩል የምናሳያቸው ይህም መልካም ምግባራችን የሚያድፍ የሚያቆሽሽ ይሆንብናል። ምክንያቱም ለምግባቸው ትኩረት እንሰጣለን፣ እንጠነቀቃለን። ለልብሳቸው ከአቅማችን በላይ እንጠነቀቃለን። ለትምህርታቸው ትኩረት እንሰጣለን። ስንቶቻችን ከልጆቻችን ጋር ጊዜ ለመስጠት ትኩረት እንሰጣለን? የብዙዎቻችን ልጆች እኮ ያደጉት ከቤታችን ሆኖ በሚረዱን ሰዎች ነው። ያቺ ሲመጣ ሌላ ባህሪ፣ ያቺኛው አስተር ሌላ ባህሪ፣ ያኛው ሲሆን ሌላ ባህሪ፣ ብዙ ባህሪ ደባልቀው አድገው፣ ምክንያቱም እኛ የለንማ። እኛ ጊዜ አልሰጠንማ። አደራ ዕቃ መሆናቸውን ረስተነዋላ። ለልብሳቸው፣ ለምግባቸው፣ ለትምህርታቸው እየሮጥን ነዋ። የረሳነው ግን አለ። ብትይዙልኝ የምወደው ከልጆቻችሁ ጋር ጊዜ ውሰዱ። እግዚአብሔር ረድቶኝ ባለኝ ጊዜ ያደረኩት እሱን ነው። ቤተሰባችን ሌላ አላረግንም። ቤተሰብ ሰራተኛም አልነበረንም። ትልቅ እስኪሆኑ እዛው ምኑን ማጫወተች ምን እዛ ትውላለች። እኔ ስመጣ ይህን ብቻ ነው ያደረግነው።
የምንፈልገውን ባህሪ ማግኘት የምንፈልግ ከሆነ የእኛን ባህሪ ደህና ደህናውን እየመረጥን እናቅርብላቸው። አለዚያ በዚያም በዚያም ቃርመው እየመጡ ደህና ልጅ አንጠብቅ። ያላረማችሁት፣ ያልኮተኮታችሁት፣ ያልተንከባከባችሁ ምርት አለ እንዴ? በማልበስ ጥሩ ልጅ አይገኝም። ምርጥ በማብላት ጥሩ ልጅ አይገኝም። ጥሩ ትምህርት ቤት ትልቅ ዋጋ በመክፈል ልጅ አይገኝም። ልምከራችሁ፣ እንዲያውም ይጠፋል። ብዙ ልጆች የጠፉት ደህና ትምህርት ቤት ነው፣ በጣም ታዋቂ ከሆነ። ልጆቻችሁ እንዳይጠፉ ከፈለጋችሁ አንድም አስር አይጠገብ እንደሚለው ቤተ ክርስቲያን ደብቋቸው አምጧቸው ማለት ነው። እሱ እንዳለ ሁለትም እናንተ ጉያ አይራቁ፣ ያዟቸው፣ ጊዜ ይኑራችሁ። ዘመዶች ያጠራቀማችሁት ነገር ንብረት ነገ በክርክር እነሱንም አጣልቶ ፍርድ ቤት የሚገትራቸው ነው የሚሆነው። በፍቅር አላደጉማ ከየት ያመጡታል? ንብረት ነው ያስተማርናቸው፣ ሀብት ማካበት ነው ያስተማርናቸው። መቼ አብሮ መካፈል እናሳየናቸው? እኔ ጥሎብኝ ገጠር አድጌ በሞቴ እያልኩ ማጉረስ እወዳለሁ። አያቴም እናቴም ጥለውብኝ ሄዱ። ችግር ለዚህ ለትውልዱ ችግር፣ ለእኔ ግን ችግር ያልሆነ ምንድን ነው የሰጠናቸው ያለ ነው። አንዳንድ ጊዜ ወደ ኩሽና ሲገቡ እንጀራ እንዳይጋግሩ ትቆሽሻላችሁ ብለን እንከለክላቸዋለን። ስራ መስራት እኮ ክህሎት ማግኘት፣ ራስ መቻል፣ መቆሸሽ እኮ አይደለም። ይህ እኮ አምስት ጣታችን እንዲሰራ ምን እንዲያደርግ ነው የተፈጠረው። ምን ይህን ታውቁታላችሁ አይደል? ሳናስለምዳቸው ጥሩ ባለሙያ እንፈልጋለን። እኛ ራሳችን አሁን እኮ ወንዶችን መልመድ አለብን። አናስለምዳቸውም። አንድ ጊዜ አንድ የገጠመኝ ልንገራችሁ። ከእኛ ጋር አብረው የሚኖሩ ሰዎች ነበሩ እና ዩኒቨርሲቲ ሊገባ ልብስ ማጠብ መጨረሻ በሰራተኛ የሚኖሩ ነበርና አቅምም ጠፋ፣ ሰራተኛውም ተወደደ፣ አቃታቸውና ራሳቸው መኖር ጀመሩ። ተከፋፈሉ። አንቺ እንጀራ ጋግሪ፣ አንተ አልጋ አንጥፍ፣ አንተ ቤት ወልውል፣ አንተ ልብስ እጠብ ተባሉ እና ልብስ ሊያጠብ አንደኛው ሞክሮ እንዴት ይጠምዝዘው እጁን። የ12ኛ ክፍል ተማሪ ነው። የሚቀጥል ዓመት ዩኒቨርሲቲ ሊገባ ነው። ምንድን መጠምዘዝ አይችልም። ሽባ አድርገው አሳድገውታል ቤተሰቦቹ። እንዲህ አድርገው ብዬ ባሳየው በአንድ ቀን አይሆን፣ ቀስ ብሎ እኮ የሚመጣ ነው። ልጆቻችን ስራ ለማስለመዳችን ወንጀል እንደሆነ ወላጆች እናውቅ ይሆን? እነዚህን ልጆች አስለምዷቸው። ስንታየው አንተን ልዋስ ነውር አይደለም። እንጀራ ይጋግራል። የሚቀርቡን ነገር ንገሩኝ። ልጅ እያለ ለመደው። ይህም መብራት ይገጣጥማል፣ መኪናዋንም ያደርጋል። የማይሰራው ስራ እኛ ቤት ተጠፋ እንኳን ነገ ደግሞ እንዳይጠሩ እንጂ ልብስ ማጠቢያውን ሁላ ይጠጋግነዋል። ይህን የለመደው ከቄስ ብርሃን ጋር ቁጭ ብሎ አብሮ ይህን ወንበር ሲሰራ፣ አልጋ ሲሰራ፣ ምን ሲሰራ፣ ለምን ያን ሁሉ ቻለው? ለምን ሁለገብ ሰው ሆነ? ለምን ማጭድ ይመስል ነው፣ ማጭድ አይደለም ወገል ወገል ይመስል አንድ ስራ ይዘን የቀረን እኔና እናንተ። መጻፍ ብቻ፣ መማር ብቻ፣ አንደኛ መውጣት ብቻ። እናንተ አንደኛ ወጣ ሰው የተበላሸ ምግብ ሲቀርብለት ይብላል እንዴ? ወጡ አያምርም ብሎ እኮ መልመድ አለበት። የሰማሁትን ነገር አለ። ባልና ሚስት ተጋብተው ሰራተኛ ጠፋ። ተያይዘው ምግብ ቤት ሊበሉ። ምክንያቱም ልጅቱ እንጀራ መጋገር ወጥ መስራት አልተማረች። የማን ጥፋት ነው ንገሩ? የኔ በሉኛ የወላጅ አይደል? ልለው የምችለው ይሄንን እኔ ዛሬ ጉዳይ ያለ እነዚህ ናቸው። እነዚህን በሁሉም ነገር አብቅተን እናሳድጋቸው ነው ጥያቄ። ለመጽሐፍ ቅዱስ ጥናት ጊዜ አለ። እኔ በእውነት እዚሁ ልናዘዝላችሁ፣ ቀበና ትምህርት ቤት ገብተው ከዚያ ጣቂ ገብተው ባይማሩልኝ ኑሮ ልጆችን እዚህ ቤተክርስቲያን አላገኛቸውም። የዚያ ሰው አልነበርኩም። ስሮጥ እምውል ለራሴ ያልገባኝ ገና የእኛ ቤተክርስቲያን ነው ልጆችን የሰጠኝ። ቤታችን የማናስተምራቸው ጊዜ የማንሰጣቸው ልጆች ነገ ቤተክርስቲያን የምናገኛቸው የሚተኩ ነገ አይደለም ሰማይ እኮ ማጣትም ይኖራል አይደል? ልንለያይ እኮ ነው። አስባችሁ ታውቃላችሁ? እናንተ ጋችሁ ልጆቻችሁ ሲቀሩ እኔ ባለማሳየቴ፣ እኔ ባለመምራቴ። አንድ ጥሩ ስዕል አለው። አባትየው ጋር አብረው ይጸልያሉ እና አባትየው ሲጨርስ እሱ እንቅልፍ ወስዶታል። ሶፋው ላይ እንዲተጎንበስ ይውሰደው።
ለጸሎት ብሎ ነው። እንዲያ እናስለምዳቸው። ይህን ሆነው ከአደጉ በትዳር አይሸሹም። ቤተ ክርስቲያን እንዲና ተፈጠረ ብሎ አይሸሹም። በገንዘብ አይሸሹም። ፈተናንም ያልፉታል። ምክንያቱም ቃሉ ከነሱ ጋር አለና። ዛሬ እንዲህ አድርጋችሁ የምታሳድጉ እናንተ የሕፃናት ክፍል፣ እውነቴን ነው የምነግራችሁ፣ እግዚአብሔር ዋጋችሁን ድካማችሁን በከንቱ የሚተው አምላክ አይደለም። ለሱ ክብር ቅድም እንዳልኩት የሰይጣንን ደረጃ ለማሳደግ ሳይሆን ለእግዚአብሔር ክብር ልታበቁ የምትጥሩ ወገኖች፣ ወላጆችም ቢሆን በዚህ በኩል አመታችሁ በመስጠት ትልቅ ስራ እየሰራችሁ ነው። እኔ ተስፋ አለኝ። ነገ ይተኩኛላ፣ ቁመው ይሰብኩልኛላ፣ ሰንበት ትምህርት ያስተምሩልኛላ፣ ወንጌል ላልሰማ ያደርሱልኛላ። ተስፋ አለኝ። ለዚህ ነው ተስፋ አብዬ የጀመርኩት። እነዚህን ሜዳ ላይ ባገኛቸው አጉል ቢሆኑብኝ ልጅህን እስከ 8 ዓመት ስጠኛል የሚሉ ሌሎች የመሰሉ ሰዎች አይመለስም እኮ። አንድ እኮ ሌላ እምነት ተከታይ በልጅነቱ ይነገረዋል፣ አለቀ። ነጠላ እዚህ እዚህ አስረው አንድ ቀን ፍልሰታ ወይም ሌላ ነገር ወይም ሌላ አስተማሩት፣ ተጽፈዋል። እሱ እዛ መቀየር አይችልም። አንድ ነገር ልጨምር፣ ንባብን በተመለከተ ብዙ ጊዜ ጎበዝ ልጆችን እንወዳለን። አይ አንደኛ አንደኛ የሚወጣ ልጅ ቢገኝ እንዴት መልካም መሰላችሁ። ለነገሩ እኛ አንደኛ ወጥተን ስለማናውቅ ትኖራላችሁ። አንደኛ ወጣችሁ፣ ግን ብዙዎቻችን አልወጣንም፣ እርግጠኛ ነኝ። ለማንኛውም አንደኛ የሚወጣ ልጅ መመኘት ጥሩ ቢሆንም በምኞት አይገኝም። እንዲገኝ ከፈለጋችሁ ቁጭ ብላችሁ አብራችሁ እያነበባችሁ ከዚህ እድሜያቸው ጀምሮ በእድሜያቸው እየገዛችሁ መጽሐፍትን ንባብ አስለምዷቸውና ከዛ በኋላ ታዩታላችሁ፣ ውጤቱን ታገኙታላችሁ። የማያነብ ትውልድ ምን ሊሆን ይችላል? ምንም ምንም። እና ቅድም ጊዜ አብራችሁ አሳልፉ ብያችሁ ነበር። አጥና ነግሬሃለሁ። እሷ ቃል ታሳዝነኛለች። እኔ ተኝቼ እኮ እነዚህ ልጆች ሲያጠኑ፣ እኔ ተኝቼ አንድ የሰባት የስምንተኛ ክፍል ሲያጠኑ፣ እኔ እንኳን ጠንክሬ ያጠናሁት አንጓች እስከ 8 ሰዓት አብራ ቁጭ ብላ ስላመሸች ነው። በቃ እንዴት ብዬ ልተኛ? ማማዲስም እሷን ቁጭ ብለዋል። በቃ ቀጥላለሁ። ከዚያ በኋላ ሊነጋ ነው፣ አግኝቼ ወደ ስራ እሄዳለሁ። አበረቱኛል፣ energy ነበሩ ለእኔ። ቀን ስሰራ ውላለሁ፣ የማጠናበት ጊዜ የለኝም። እስኪ ቁጭ በሉና ከልጆቻችሁ ጎን ተኝተው ካገኛቸው ተነስ፣ እግርን ውሃ ንከር፣ እንዲህ አድርግ፣ እንዲህ አድርግ፣ በመሀል ሌላ ነገር እያደረጋችሁ አንድ ሳምንት፣ አንድ ወር፣ 2 ወር ካስለመዳችኋቸው በኋላ መስመር ገብተውላቸዋል። ሕፃናትን ሳስተምር እንደዚህ እላለሁ። የራሴን ነው የምነግራቸው፣ እናንተም ይኖራችኋል ጥበብ። ጽሁፉን ከመስመር ከወጣ እኔ ጋር አይስማማም። መጀመሪያ መስመር ያዝ ነው የምለው። መስመር ጠብቆ የሄደ ልጅ እድሜ ልኩን መስመር ይዞልኝ ይሄዳል ብዬ አምናለሁ። ስለዚህ ሳስተምረው ገና ስጀምር ሕፃናቶችን ያኔም ዛሬም መስመር ነው የማስይዘው። አሁን መስመር ይዘዋል ልጆቹ። ጫማ ማሰርን መስመር፣ ምንን ማድረግን መስመር፣ መስመር የያዘ ሰው መስመር ነው ይዞ የሚቀጥለው። እንዳሰብኩት ባይሆንም ጥቂት ጥቂትም ያነባሉ እና የእናንተ አብራችኋቸው ሁኗ፣ አብረናቸው ኑና እንዳደፋፍራቸዋ አባዬንም አያሉ እንበላ ወልደን ዝም አንበላቸው። እኔ ይሄ ቢጠግብ ለዚህኛው ብዙ ነገር ያመጣል። ይሄ ጠግቦ ባዶ ከሆነ ቅርጽ ያበላሻል፣ አይጠቅምም። ልክ ነኝ? ሁለት ባዶ ነገሮች አሉ ሁልጊዜም የማይጠግቡ። ይህን ብቻ ነው የምንጠራው። ግድ የላችሁም። ይህን መግቡትና ምርጥ ምርጡ ለዚህም ያመጣል። ሁለት ሰዎች ልጥቀስ የምታውቋቸውን። ዶክተር ቢን ከርሰን የምድራችን ይሄ neurologist፣ ሁለት የተገጣጠሙ ህጻናትን የመለያየትን የሕክምና ጥበብ ለምድራችን ያመጣው። ዶክተር ቤሊ ብራክ አንድ ጊዜ ሶስት ዶክትሬት አለውና መቼ ተማርከው አሉት። እናንተ ተኝታችሁ ሳል አላቸው። እኔና እናንተ ተኝተን ሰው ሶስት ዶክትሬት ይይዛል፣ እኔ አንድ የለኝም። እነዚህ ሰዎች ለምን እንደዚህ እንደሆኑ ሲናገሩ ባጭሩ ልንገራችሁ። ሁለቱም እናት አባት አላሳደጋቸው፣ እናት ነው ያሳደገቻቸው። አብራቸው ቁጭ ነው የምትለው። አብራ ታነጋለች፣ አብራ ታመሻለች፣ አብራ ታደርጋለች። ሁለቱም ቁንጮዎች በአሜሪካ ሀገር፣ ያም የታወቀ የባህር chief of chief የዛ የነበረና መጨረሻ በኦባማ ጊዜ ይመስለኛል የ chaplaincy ው ኃላፊው ላይ ነበረ። በጣም የታወቀ ትልቅ ባለስልጣን ሰው ነበረ። አንድ መጽሐፍ ጽፏል፣ የመከራ በረከቶች፣ ፓስተር መላክ የተረጎመው። የዛኛው መጽሐፍ አንብቡት፣ ለእናንተም ለልጆቻችሁ የሚጠቅም። እንደዚህ ያደረጓቸው ልጆቻቸው አብረው ተቀምጠው ነው። ለዓለም ብርሃን ምድራችን ታክመው የማታውቀው ሕክምና የመጣው በቤን ካርሰን ነው። ከዛ በፊት ሐኪም አልነበረም። ወደ ማጠናቀቁ ልሂድ። እንግዲህ ሁለገብ ልጆችን ወይም ትውልድን ለመተካት ከፈለግን በሁሉም እኛ ጥረት ማድረግ ይጠበቅብናል። ወላጆች ከልጆች ደግሞ የምንማረው ነገር አለ። ይህን ሳነብ ነው የገረመኝ። ይህም ከዚህ መጽሐፍ ነው ያገኘሁትና ለካ ከልጆች እንማራለን። አንድ ሁለት ነገሮች ያውቅ ነበረ። አንድ ንጉሥ ገብጋባ ነው፣ ምንም የማይሰጥ ገብጋባ። ከዛ አንዲት ሕፃን ልጅ ተላከችና እሳት ጠፍቶ እንዳሁኑ ክብሪት አልነበረም። እሳት እባክሽ ከንጉሥ ተውሰሽ አምጪ አለዛ በቃ የሚያነድዝ የሚያበስልበት አጡ። ተነስታ ልጅቱ ልጠይቅ፣ ንጉሥ ሆይ እባክዎ እሳት ይስጡኛል። አልሰጥም፣ ከነገር ቀደም ብሰጥሽ በምን ትወስጂዋለሽ አሏት። አይ ግድ የለም ስጡኝ እንጂ መላለኝ ወስደዋለሁ ከፈቀዱ። እሺ እሺ ውሰጂ፣ ምን ታደርጊ አሏት። እጇን ሁለት እጇን ዘረጋችና እዚህ ላይ የበረዶውን አመድ አድርጉልኝ አለ። የበረዶውን አመድ ሞልታ እዛ ላይ ፍሙን አድርጋ ቤቷን እዛ ሄደች። ንጉሱ ተማረ ከዚያች ሕፃን ልጅ። እውቀት እንደዚህም አለ። የሚከተለውን እውቀት እናውቃለን። አንዱ ራስ ወዳድነትን ያስወግዳሉ። ምክንያቱም ለልጆቻችን ስንሰጥ፣ ለልጆቻችን ስንገዛ፣ ለልጆቻችን ስናደርግ እኔ የሚለው ነገር እየጠፋ ለአጎት ልጅም፣ ለአክስት ልጅም፣ ለእህት ልጅም፣ ለጎረቤትም፣ ለሰው ልጅ ኋላ መስጠት እንጀምራለን። አያችሁ፣ ንፉግነትን ያስወግዳሉ። ዝም ብሎ ልጆች አይደለም፣ መድኃኒትም ናቸው። ለራስ ድሎት አለመጨነቅን ያስወግዳሉ። አንዳንዴ እንጨነቃለን አይደል? ለራሳችን ጭንቅ ብለን መከራ የምናየው ነገር ልጅ ካለ መሯሯጥ ነው። ምንም ድሎት የሚባል አይታሰብም። ይሄ ደግሞ ምን ያደርጋል መሰላችሁ? በድሎት የሚመጣ ችግር ሁሉ ከኛ ያስወግድና ሌሎች ሰዎችን እንድናስብ የሚያደርግ ትምህርት አላቸው። ከነዚህ ብላቴናዎች ትዕግስትን ያስቀስማሉ። አንዲት ተረት ማውቃት ነበረ። ትዕግስት የሌለው ሰው ከልጅ ጋር ያዋል። ደው ልጅ ዕቃ ሲያነሳ፣ ሲሮጥ፣ ምን ሲያደርግ፣ ሲከፍት፣ ሲከድን፣ ዕቃ በእያንዳንዱ ደቂቃ ተው ካላችሁ ልባችሁ የሚፈርሰው። ስለዚህ ትችላችሁ ዝም የምትሉና ትዕግስትን ትማራላችሁ። ልጆች ትምህርት ቤት ናቸው ራሳቸው። ቂመኛ እንዳንሆን ያደርጋሉ። እስቲ ቆንጥጧቸው፣ ግረፏቸው። ትንሽ ቆይታ አባዬማ እያሉት እኔማ አስተማሪ ሆኜ እያለሁ ነው ትዝ የሚለኝ። ገርፈናቸው teacher ዬ ብሎ መጥቶ ጥምጥም ቅድም ገርፊያቸው እኮ ነው። አንድ መምህር ታዲያ ይህን ያስተዋለ staff ስንቀመጥ ይሄ እንጨት እንጨት የሚል ወግ እየተወጋ ተበድዬ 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 መረረው። አይ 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 ከነ ቂም የለሽ ጋር ሄጄ ልጫወት ኳስ አለ። ገጠር ነው ኳስ ጨዋታ፣ የጨርቅ ኳስ ሄዶ ይጫወታል። ከነ ቂም የለሽ ጋር። ቂም የለሾች እዚህ አሉ። ቂም የለሽነትን ይቅርታን እንማራለን። ጠዋት እኔ ልወጣ ስል የሆነ ነገር አጠፋና ትንሹ ጥፋት እንኳን አይደለም እኛ ትዕግስት አተንበት ነው። የሆነ የሆነ ነገር ተቆጣችው ማህደር እማዬ ይቅርታ፣ በሱ ቋንቋ ነው እሱ ማለት አልችልም። ትንሽ ጥፍሩን ዘርግቶ ይቅርታ ዝም አለችው። አረ በእናትሽ ይቅር በይው ደግሞ መጥቶ ቆሞ እኔ እዛ ጥርሴን እየፋቅኩ ነው እንደዚህ የማየው። ይቅርታን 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 ያስተምሩናል። በሆዳችን ቂም መቋጠር ለእኛ ብሉ ነው የሚበላንን። እነዚህ የላቸው፣ ንጹሕ ልብ አላቸው። እንደ ልጆች ካልሆናችሁ አይደል ያለን? ቂማችሁን ካልተዋችሁ አይደል ያለን? ነገር ካልጣላችሁ አይደል ያለን? እነሱ እኮ ስለማይዙ ነው። እነሱ ንጹሕ ናቸው መግባት ይችላሉ የተባሉ። አያችሁ፣ የሰማይ መግቢያ በር እንኳን ከእነሱ እንማራለን። ይቅር በማለት፣ ቂምን በመተው፣ በደልን ባለመቁጠር፣ እንዲሁኝ የሚለውን ነገር በመጥላት ከነዚህ እንማራለን። ራሳችን እንገዛለን። ሚዛናዊ ሰዎች እንሆናለን። እውነተኛ ፍቅርን መስጠት ደግሞ እንማራለን። ልጆች እውነተኛ ፍቅር የሚሰጥና የማይሰጣቸውን ያውቃሉ። አንድ ጊዜ አንድ ልጅ፣ እውነተኛ ታሪክ ነው የምነግራችሁ። አንድ ልጅ እናቷ ብዙ ጊዜ ወደዚያ ስትሄድ ወደዚህ ስትሄድ ከነገሌ ጋር ሂጅ እያለች ትሄዳለች። ያች ሴትዮ ደግሞ ሁልጊዜ ትይዝላታለች። ግን ለካ ፊት ለፊት እዛ እሷ ስትኖር ነው ጥሩ ልጅ ነይ ነይ ምናምን የምትለው ሴትዮዋ ትንሽ ጥሩ ያልሆነ ነገር ነበራት እና ስሟን ጠርታ ሂጂና ከእነንትና ሂጂ ማጀል እንትና ቆይ አልሄድም አለ። ምን ነው? በዓይኗ ገርፋኛለች አለ። ለካ ብላታለች አለ። በዓይኗ ገርፋኛለች። የዓይን ግርፋት እነዚህ ያውቃሉ የሚጠላና የሚወዳቸው። የእውነተኛ ፍቅር ካልሰጣናቸው ይለዩናል፣ ይለዩናል። እንደው ትልቁን ሰው ትሸርጉታላችሁ በማስመሰል ፍቅር። እኒህ አይለዩ። በዓይኗ ገርፋኛለች። ይገርምኛል የቋንቋ አገላለጿ ብላታለች። እና በዓይን እንዳንገርፍ። የመጨረሻ ላምጣና እንሰነባበት። ከልጆች ጋር ለመግባባት ሶስት ነጥቦች አሉ። እነሱ ልድገማቸው። አንደኛው ርኅራኄ ነው፣ ርኅሩህ። አንዳንድ ጊዜ ሕፃናት ተርቦ ሳይ፣ ተራቁቶ ሳይ ስሜቴ ሁሉ ይበላሽብኛል። ምክንያቱም ወደዚህ ምድር አምጥተን ለዛ መከራ ያጋለጥናቸው ስለሆነ። ሽማግሌና ሕፃናት ሲለምን መንገድ ካያችሁ በጣም ከባድ ነው። ርኅራኄን ማናሳይ ከሆነ ለልጆች፣ ምክንያቱም ልግረፍ እንኳ ብትሉ እነዚህ ቅድም እንዳልኳችሁ ምንም የሚያደርጉት ከእድገታቸው ባህሪ ገና እየለመዱ ስለሆነ ከዛ ከዛ የመጣ ነው እንጂ ሆን ብለው አስበው የሚያደርጉት አይደለም። ያው የልጅነት ያለማወቅ ነገር ነው የሚደረገው እና ርኅራኄ ካላሳየናቸው ከልጆች ጋር መሆን አንችልም። የምንግባባው ከልጆች ጋር ርኅሩህ ስንሆን ነው። ሌላው ቅድም ያልነው ትዕግስት ነው። ታጋሾች ከሆነ ልጆች ጋር መቀመጥ እንችላለን። ልጆችን ልጆች ማድረግ እንችላለን። ልጆች እኛ ጋር እንዲቆዩ ማድረግ እንችላለን። እንዳይሰለቹ ማድረግ እንችላለን። የተለያየ ነገር እያደረግን። ያ ማለት ደግሞ እዚህ ጥሩ አድርገን ከያዝናቸው ምድራችን የሚባርኩ ነው፣ ሰማይ የምናገኛቸው ይሆናል። በነገራችን ላይ እነዚህ ልጆች ተስፋችን ለዚህ ለምድር ብቻ አይደለም፣ የሰማይ መግቢያ ተስፋዎቻችን ናቸው። ሰማይን ይዘናቸው ልንገባ የምንፈልጋቸው የእኛ የቅርብ ተስፋዎቻችን ናቸው። የመጨረሻው ፍቅር ነው። ደግመን ደግመን የምናነሳው እነዚህ መርሆቻችን ናቸው። እነዚህ ልጆች በወግ አሳድገን አንድ ሰው ለብዙ ይጠቅማል። እዚህ የምታዩት መብራት ያለው ቶማስ ኤዲሰን የተባለ አንድ አሜሪካዊ እየፈጠረው ነው፣ ዓለም የሚጠቀምበት። አንድ ሰው ለዓለም የሚጠቅም ስራ ይሰራል። አንድ ሰው ለዓለም የሚያጠፋ ስራም ይሰራል። እኛም ለምድራችን በረከት የሚሆኑ፣ ለእግዚአብሔር ተላላኪ፣ ታዛዥ፣ ትሁት፣ እኔን ላከኝ የሚሉ፣ በመጨረሻም ሰማይ የሚገኙ ልጆች ለማግኘት የተሰጠን የቤት ስራ ብዙ ነው። ቸል አንበላቸው፣ ጊዜ እንስጣቸው፣ አብረናቸው ጊዜ እናሳልፍ። ለምግባቸው የምንጨነቀው ሌላው የምንጥረውን ያክል እነሱነታቸውን የሚገነባውን ባህሪያቸውን ለመያዝ ከሌላ ሊቀስሙ አይችሉም። ካልሆነ ከሌላ ይቀስሙታል። እኛ በበጎ ካልሞላ ነው። የኔ እድገት ከአያቴ ጋር ማደጌ ነው እላለሁ። የሚሰራው ስራ ይገርመኝ ስለነበረ ሙሉ በሙሉ ባልዘው ብዙ ነገር ግን ህይወቴን ቀይሮታል። ከዚያ እናቴ ቅድሚያ ግን እኛ እንቀየር። ያልተቀየረ ባህሪ ይዘን ልጆችን ልንቀይር አንችልም። እነዚህን አደራዎች በአደራ ተቀብለን አደራ ለሰጠን ለሰማይ ዜጋ ለማብቃት እንድንችል እሱ ይርዳን። እግዚአብሔር ባርካችሁ።